Hello friends, how are you doing? ዳሬ ይላል። ይህን መጽሐፍ ታውቁታላችሁ። እንግዲህ ይህን መጽሐፍ ራሴ ያዘጋጀሁት የጻፍኩት መጽሐፍ ነው። ምንድን ነው ይህ መጽሐፍ ማለት ነው? Conversational idioms and phrases ነው። ለንግግር የሚጠቅሟችሁ phrases and idioms በእንግሊዝኛና በአማርኛ ከስር ምሳሌ የሆነ የተዘጋጀ ነው ማለት ነው። በእንግሊዝኛ በአማርኛ ከስር ምሳሌ፣ መጀመሪያ እንግሊዝኛው አለ፣ ከዛ አማርኛ definition ኑ አለ፣ ከስር ደግሞ example sentence አለው ማለት ነው። ወደ 270 page አካባቢ ነው ይህ መጽሐፍ ማለት ነው። Print በአሁኑ ሰዓት print ኡ አልቋል። የታተመው መጽሐፍ አልቋል ገበያ ላይ ማለት ነው። ስለዚህ በዛ ካለቀ በዚህ ደግሞ ማግኘት ያለባቸው ሰዎች ማግኘት ስላለባቸው ይህን መጽሐፍ website ኣችን ላይ available እንዲሆን አድርገነዋል ማለት ነው። Website ኡን አንድ ቪዲዮ ማለት ነው description ስር ማግኘት ትችላላችሁ። ወይም እንደገና ደግሞ ላይ ደግሞ ቲክቶክ ላይ ከሆነ ደግሞ ላይ ማግኘት ትችላላችሁ ከምናስቀምጥላችሁ description ስር ማለት ነው። ስለዚህ በዛ description መሰረት እዛ ጋር link ኳን በመጫን ማለት ነው ገዝታችሁ የራሳችሁ ማድረግ ትችላላችሁ ማለት ነው። የራሳችሁ እንግዲህ እንግሊዝኛ ቋንቋን እንደ ቀለም ትምህርት መማርና እንግሊዝኛ ቋንቋ ትምህርት ቤት ገብቶ እንደ ቀለም ትምህርት ቁጭ ብሎ የሆነች ነገር መማርና እንግሊዝኛ ቋንቋን እንደ ቋንቋ እንደ ራሱ natural English መማር ልዩነት አላቸው ማለት ነው። ይሄ ለምሳሌ ልበላችሁ፣ አንድ ምሳሌ ልስጣችሁ። ለምሳሌ yeah, "I save money for my rainy days" ብል academic English ላይ አሁን rainy days ዝናባማ ቀናት አይደል? ነገር ግን ስለ ዝናባማ ቀን አይደለም። እንደዚህ አይነት ነገሮች ነው። ስለ ዝናባማ ሳይሆን "I save money for my rainy days" means ለችግር ወቅት ለችግር ጊዜ ገንዘብ እቆጥባለሁ ነው። ስለዚህ rainy days means የችግር ጊዜ። እንደዚህ የሚመስሉ natives ፈረንጆች አፋቸውን የፈቱ በራሳቸው ቋንቋ የፈቱ ፈረንጆች እንግሊዝኛ የሚጠቀሙበት በየቀኑ የሚጠቀሙባቸው phrases and idioms ናቸው በእንግሊዝኛና በአማርኛ የተዘጋጁት ማለት ነው። እንደነዚህ አይነት መጽሐፎች rare ናቸው። በእንግሊዝኛ አለ፣ እንግሊዝኛ በእንግሊዝኛ አለ። ለምሳሌ like idioms፣ expressions፣ phrases እያለ እንግሊዝኛ በእንግሊዝኛ አለ። ይሄ ግን እንግሊዝኛ በአማርኛ ነው። በአማርኛ የሆነበት ትልቁ ምክንያት ምንድነው? እነዚህ ነገሮች ለመተርጎም በጣም አስቸጋሪ ስለሆኑ ነው፣ ለመረዳት ማለት ነው። እነሱ ነገሮች ለመረዳት አስቸጋሪ ስለሆኑ የቀጥታ ትርጉም ስለሌላቸው ያን ታሳቢ በማድረግ የተዘጋጀ ነው ማለት ነው። ስለዚህ አማርኛ ማንበብ የሚችል ሰው ሁሉ፣ እንግሊዝኛ ማንበብ የሚችል ሰው ሁሉ ይህን መጽሐፍ አንብቦ መረዳት ይችላል ማለት ነው። እንግዲህ 270 page ነው። አነባበቡን በተመለከተ አንድ ነገር ማለት እፈልጋለሁ። መጀመሪያ በቀን ውስጥ ማለት ነው ከአንድ page በላይ እንድታነቡ አይፈቀድም። አንድ page አንብባችሁ እሱን practice ማድረግ፣ በተሰጠው ምሳሌ መሰረት practice ማድረግ፣ መለማመድ፣ መጠቀም። ያ በጣም ደግሞ ወደ advanced ደረጃ ላይ እንግሊዝኛው የደረሰ ሰው ሁለት page ም ሶስት page ም ምናምን ቢያጠና ችግር የለውም። ስለዚህ መጽሐፍ አጥንተን ቁጭ የምናደርገው ሳይሆን ሁልጊዜ የምንጠቀምባቸውን ነገሮች ስለያዘ እነሱን በደንብ አድርጋችሁ practice ማድረግ አለባችሁ። ወደ 3000 የሚደርሱ idioms and phrases ናቸው 270 ፔጁ ላይ ያሉት፣ እነሱ በአማርኛና በእንግሊዝኛ ማለት ነው። ይህን መጽሐፍ ፈጥናችሁ የራሳችሁ በማድረግ እንግሊዝኛችሁን ከፍ ማድረግ ትችላላችሁ። በተለይ academically ብዙ ጊዜ በአካዳሚ በቀለም ትምህርት ቆይተን ነገር ግን እንግሊዝኛ ተናገሩ ሲባል ከነጮች ጋር ለማውራት በጣም struggle የሆነብን፣ ነገር ግን ኢትዮጵያ ውስጥ ብንሆን ደግሞ ወይም እንደገና ከሀበሻ ጋር ለማውራት ግን ያን ያህል ችግር የሌለብን፣ ፈረንጆች ሲሆኑ ግን ችግር የሚሆን ከሆነ ግን ይሄ መጽሐፍ ምንድነው antidote ነው፣ ማርከሻ ነው ብዬ አምናለሁ። መጽሐፉ ገዝታችሁ ካነበባችሁት በኋላ feedback ጻፉልኝ ማለት ነው። Feedback comment አስቀምጡ። እሱ ነገር ለእኛ ስለሚጠቅመን መልእክታችን ነው። Don't forget to subscribe to our YouTube channel, and then Unique English is the center of excellence where you can learn English uniquely። በደንብ ለየት ባለ ሁኔታ የምትማሩበት እንትን ነው ማለት ነው። Thank you for watching. This is Unique English.